العالمين، حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبد الله ورسوله، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ እየተነጋገርን ከቢዕሳ ወይም ከመላካቸው በፊት የነበረውን የአረቢያ ሁኔታና እንዲሁም የዓለም ሁኔታ ከሞላ ጎደል ዳሰናል። አሁን ቀሪውን የጃሂልያ ሁኔታ እንመለከትና ከዚያ ወደ ሲራው በቀጥታ እንገባለን ማለት ነው። ሐዳራቱል አረብ፣ በአረቢያ ምድር የነበሩ ስልጣኔዎች ምን ይመስሉ እንደነበረ ባጭር ባጭሩ እንዳስሳለን። አንደኛ ሐዳረቱ ሰበእ ቢልየመን። የሰባ ህዝቦች እንግዲህ ቀደም ያለ ታሪክ የነበራቸው ህዝቦች መሆናቸውን ባለፈው ተነጋግረናል። በዚህ አካባቢ ከነበሩት ስልጣኔዎች ሰይሉል አሪም ወይም ኃይለኛው ማዕበል የሚባለው ከመምጣቱ በፊት የነበረው የመኖች ከዝናብ ውሃና ከተለያዩ ፈሳሽ ጅረቶች ውሃ ተጠቅመው ሲያበቁ ገንብተውት የነበረው ታላቅ ግድብ የተለያዩ አዝርዕቶችን ለማምረት አስችሏቸው እንደነበረ ዳሰናል። አላህ ስብሓነ ወተዓላ ሱረቱ ሰበእ ላይ لقد كان لسبإ في مسكنهم جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور የሚለው ላይ ጠቅሶታል ማለት ነው። በተቀራራቢ ቦታዎች መንደሮችን ሰርተው ጥቂት ተንቀሳቅሰው ከተማ ለማግኘት የሚያስችላቸው ሁኔታ ነበረ። በአካባቢው የነበረው ያመርቱት የነበረው ምርት ደግሞ በጣም የተመቻቸ ኑሮ እንዲኖሩ ሁኔታዎችን ፈጥሮላቸው ስለነበረ ከመጠን በላይ በራሳቸው በመኩራራትና ጥጋብ በማሳየታቸው ምክንያት አላህ ተቆጥቶባቸው እንዳጠፋቸው ነው። ከተሞቻችን ለምን ተቀራረቡ? ረበና ባዒድ በይነ አስፋሪና፣ ሩቅ መንገድ የምንሄድበት ሁኔታ አመቻችልን፣ ሀገራችንን አራርቅህልን እስከ ማለት ሄደው እንደነበረ ወዘለሙ አንፉሰሁም ፈጀዐልናሁም አሓዲተ ወመዘቅናሁም ኩለ ሙመዘቅ ይላል። ራሳቸውንም ስለበደሉ በዚህ ድርጊታቸው ታሪክ አደረግናቸው፣ የሚወራ ወሬ አሓዲት አደረግናቸውና ብትንትንም አድርገን አጠፋናቸው። إن في ذلك لآيات لكل صبار شكور ይላል። ሌላው የዓድ ህዝቦች ስልጣኔ ነው። አሕቃፍ የሚባል ቦታ ነበር የሚኖሩት። አሕቃፍ ማለት ከሐድረመውት በስተ ሰሜን በኩል የነበሩ ናቸው። እነኚህ የዓድ ህዝቦች በጣም ጥጋበኞችና ቅንጦተኞች እንደነበሩ አላህ ስብሓነ ወተዓላ ነቢዩላህ ሁድን ልኮባቸው ሁድንም ባለመቀበላቸው መጨረሻቸው ጥፋት እንደሆነ በቁርአን ያሳያል። እነኚህ ሰዎች ጠንካራ ህንፃዎችን የመገንባት ጥበብ የነበራቸው፣ የተለያዩ ግንባታዎችን ሲገነቡ ተራራን ቦርቡረው መኖሪያ ቤቶችን ለመስራት ሁሉ የቻሉበት ጥበብ እንደነበራቸው ቁርአን ይናገራል። አትክልቶችና አዝርዕቶችንም እንደዚሁ أتبنون بكل ريع آية تعبثون፣ በየአካባቢው ድንቅ የሆነ ስራ ትሰራላችሁ፣ ለጨዋታ ብላችሁ ችሎታ ስላለን ብቻ እንስራ የማትኖሩበትን እያለ ይወቅሳቸዋል በቁርአን። وتتخذون مصانع لعلكم تخلدون وإذا بطشتم بطشتم جبارين፣ ሌሎችን በምትቀጡ ጊዜ ደግሞ በጭካኔ ትቀጣላችሁ። ነቢዩላህ ሁድ ዓለይሂ ሰላም ያሏቸው ኺጣብ ነው ይሄ። فاتقوا الله وأطيعون፣ አላህን ፍሩ ለእኔም ታዘዙ። واتقوا الذي أمدكم بما تعلمون أمدكم بأنعام وبنين፣ የምታውቁትን ነገር ሁሉ የለገሳችሁን ጌታችሁን አላህን ፍሩ። የተለያዩ እንስሳቶችንና ወንድ ልጆችንም ለግሷችሁ ጠላት የማይበግራችሁ ጠንካራዎች የሆናችሁት በአላህ ችሮታ ነውና አላህን ልትፈሩ ይገባችኋል ብለው ቢመክሯቸውና ቢዘክሯቸውም የሚመለሱ ስላልሆኑ መጨረሻቸው የከሃዲያኑ ጥፋት ሆኖ ሙእሚኖቹ ግን ለድል እንደ በቁ ይናገርና ከእነዚያ ሙእሚኖች ደግሞ ቅሪት ሁለተኛው ዓድ ተብለው የሚጠሩት የሰሙድ ህዝቦች እንደተፈጠሩ ይናገራል። ሰሙዶችም ደግሞ የራሳቸው ስልጣኔ እንደነበራቸው ነው። ሶስተኛው የሰሙድ ህዝቦች ስልጣኔ ነው ማለት ነው በአረቢያ የነበረው። ሰሙድ የሚባሉት ህዝቦች የዓድ ህዝቦች ቅሪቶች እና የእነዚያ ሙእሚኖች ዝርያዎች ቢሆኑም በጊዜ ብዛት አቅጣጫ እየሳቱና ቅንጦቱ ጥጋባቸው ድንበር እያሳለፋቸው ሒጅር የሚባል አካባቢ የነበሩ ህዝቦች ሲሆኑ የአላህን ፍቃድ እንደነቀፉና እምቢተኞች እንደሆኑ ቁርአን ያሳያል።
أتتركون فيما هاهنا آمنين፣ አሁን ባላችሁበት ሁልጊዜ በሰላም የምትተው ይመስላችኋልን? ይላሉ ነቢዩላህ ሳሊሕ ዓለይሂ ሰላም ለሰሙድ ህዝቦች የተላኩት። فاتقوا الله وأطيعون፣ አላህን ፍሩ ለእኔም ታዘዙኝ። واذكروا إذ جعلكم خلفاء من بعد عاد፣ ከዓድ ህዝቦች በኋላ ተተኪዎች አላህ ባደረጋችሁ ጊዜ የሆነውንም ሁኔታ አስታውሱ። ዓዶች እንዴት እንደጠፉ እናንተ ደግሞ ምን እንደሚጠብቃችሁ ለመገንዘብ ያግዛችኋልና በማለት ይመክሯቸው ነበረ ማለት ነው። وبوأكم في الأرض تتخذون من سهولها قصورا وتنحتون من الجبال بيوتا፣ በሜዳማ ቦታዎች ረጃጅም ህንፃዎችን ትገነባላችሁ፣ ተራራዎችንም ቦርቡራችሁ ቤቶችን ሰርታችሁ ትኖራላችሁ። ይሄ የአላህ ጸጋ ነው፣ እንዲህ አይነት ችሎታና አቅም የሰጣችሁ። فاذكروا آلاء الله ولا تعثوا في الأرض مفسدين፣ የጌታን ጸጋዎች አስታውሱ፣ በምድር ላይ ደግሞ አጥፊዎች ሆናችሁም አትንቀሳቀሱ እያሉ ያስጠነቅቋቸው እንደነበረ ያሳያል። እንግዲህ እነኚህ በአረቢያ ምድር ከነበሩ ስልጣኔዎች ጎላ ጎላ ብለው የሚታዩት ናቸው። እስካሁንም ድረስ እነሱ የቦረቦሯቸው የተራራ ቤቶች ይገኛሉ። ሰዎች ባይኖርባቸውም እንደ ታሪክ ቅርስ ተቀምጠዋል ማለት ነው። ወኢነኩም ለተሙሩነ ዐለይሂም ሙስቢሒን እያለ ቁርአኑ የሚያነሳው ማለት ነው። በአጠገቦቻቸው ስታልፉ ምን አይነት ጠንካራ ህዝቦች እንደነበሩ የሚያሳይ ተጨባጭ ቅርስ እያያችሁ ነው ይላል። ሌላው የአረቦች ሃይማኖታዊ ህይወት ምን ይመስል እንደነበረ እንመልከት። አልሓለቱ ዲንያ ዒንደ አልዓረብ። በአብዛኛው ኢብራሂም ዓለይሂ ሰላም ካዕባን ከገነቡ በኋላ አረቦች የኢብራሂም ዲን ተከታዮች ናቸው። ኢብራሂም ደግሞ ዓለይሂ ሰላም ያስተማሩት ተውሂድን ነው። በአላህ አንድነት አምነው ተውሂዱን ይዘው አላህ ያለላቸውን ያክል እየሄዱ እያለ ፈጣለ ዐለይሂም ልአመድ፣ ጊዜው ተራዘመና እየዘነጉት መጡ። እስከ ኪናናዎች መካን ሲቆጣጠሩ እስከ አድናን ድረስ እና ከዛ በኋላም ባለው ተውሂድ በትክክል ይተገበር እንደነበረ ነው ታሪክ የሚያሳየው። ነገር ግን የኢስማኤል ዝርያ የነበሩትንና ጁርሁሞችን ከመካ አካባቢ አባረው ሁዛዓዎች መካን ሲቆጣጠሩ ባለፈው እንደተጠቀሰው የኹዛዓ መሪ የነበረው ዐምር ብኑ ሉሐይ ከልጅነቱ ጀምሮ በጎ ስራ ላይ የተሰማራ ሰው ስለነበረ ሰደቃ ይሰድቃል፣ ለህብረተሰቡ ኸይር ይሰራል። እንደ አዋቂ፣ እንደ ሊቅ፣ እንደ ሃይማኖት መሪ አድርገው የትላልቅ ወልዮች ደረጃ የደረሰ ነው፣ ከዑለማዎች የሚቆጠር ነው ብሎ ያስቡ ነበረ ይህን የኹዛዓ መሪ ዐምር ብኑ ሉሐይን። ነገር ግን ሰውየው በጎ ስራን የሚወድ ቢሆንም ስለ ዲን የሚያውቀው ነገር ያልነበረው መሀይም ስለነበረ ወደ ሻም ሀገር ሲሄድ የዮርዳኖስ ህዝቦች ጣዖት ሲያመልኩ ያያል። በይሩት አካባቢ ጣዖቶቻቸው በየከተሞቹ የተሰራጩ ናቸው። ሲያያቸው በሒጃዝ የሌለ ነገር ነው። ኢብራሂም ካፈለሱት በኋላ ሽርክ አልነበረም በግልጽ። ይሄ ነገር ምንድን ነው? በእጆቻችሁ ወይም የተለያዩ ቤቶች ሰርታችሁላቸው የምንመለከታቸው ቁሳቁሶች አሉ። ምን ያደርጋሉ ተብሎ ነው እንዲህ የሚታጀቡትና የሚሰገድላቸው ብሎ ሲጠይቅ፣ አይ እነኚህማ ቅዱሳንና የተባረኩ አካላት ናቸው። ዝናብ ሲጠፋብን እንለምናቸዋለን፣ ይሰጡናል። ልጅ የፈለገ ወደ እነሱ ይማጸናል፣ ይገኛል። እንዲህ አይነት በጎ ነገር ስለሚያስገኙ እነኚህ ለእናንተም ይበጇችኋል ይሉታል። ኦ የእኔም ህዝቦች ይህስ ያስፈልጋቸዋል፣ ሀገራችንም ደረቅ ነው አለ። እንግዲህ ሒጃዝ በረሃማ አካባቢ ስለነበረ ማለት ነው። ከዚያ ሁበል የሚባል ጣዖት ይዞ ከሻም ሀገር ወደ መካ መጣ። ለመጀመሪያ ጊዜ ጣዖት መካ ሲገባ ሁበልም ካዕባ ካስገባ በኋላ ቁረይሾችን ማን ነው ሁዛዓዎችንና በዙሪያው የነበሩ ህዝቦችን ያንን እንዲያመልኩ አዘዛቸው። እነሱም ያው መሪያችን የሚናገረው ወይም የሚሰራው ቢድዓቱን ሐሰና፣ መልካም ቢድዓ ነው የፈጠረው። በእርግጥ በኢብራሂም ሃይማኖት የሌለ ቢሆንም ከሻም ሀገር እስከመጣ ድረስ ሻም የሃይማኖት ሀገር ነው፣ የነቢዮች ሀገር ነው። ይሄ ነገር የተባረከ ቢሆን እንጂ ስህተት አይደለም በሚል ጃሂል ጃሂልን ተከትሎ ሲያበቁ ያንን ጣዖት ማምለክ ጀመሩ። የመካ ሰዎች ሲሰሩት ያዩ ጊዜ የሒጃዝ ህዝቦችም ተከተሉና ያንኑ መተግበር ጀመሩ። እንግዲህ በየቦታው በየከተሞቻቸው ጣዖት እየሰየሙ ቤት እየሰሩላቸው አምልኮውን አጧጧፉት ማለት ነው። በታሪክ ከሚታወቁ ጣዖቶቻቸው መካከል መናት የሚባል ጣዖት ነበራቸው። አልሙሸለል የተባለ ቦታ ላይ ቀይ ባህር ዳርቻ ይቀመጥ ነበረ። የመዲና አረቦችም ሆኑ የሌሎች የሒጃዝ አቅጣጫ አረቦች መናትን እንደ ካዕባ ይዘይሩትና ይጠውፉት እንደነበረ ይነገራል። ጣኢፎች ደግሞ፣ ጣኢፍ ማለት ከመካ 60 ምናምን አካባቢ ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። እነሱ ደግሞ ለራሳቸው እኛ ስለምን እናጣለን ብለው አንድ ጥሩ ሰው ነበረ። ያ ጥሩ ሰው በዚያ አካባቢ ለሚያልፉ የሐጅ ጉዞ መንገደኞች በሶ እያበሰበሰ ይጋብዝ ነበረ። ላት ወይም አላት ብለው ጠሩት። ላት ማለት አበስባሽ ማለት ነው። ያ ሰው ሲሞት በቀብሩ ላይ ሐውልት ነገር ሰሩ። በጊዜ ብዛት ያ ሐውልት ወደ ጣዖትነት ተቀየረና እንዳውም ትልቅ ቤት ሰርተው ሲያበቁ ከካዕባ ባልተናነሰ መልኩ አክብሮት እያደረጉለት ከዚያም አልፎ ይሰጣል ይነሳል የሚል አምልኮ ማድረግ ጀመሩ ማለት ነው። ሌላው ከታዋቂ ጣዖቶቻቸው መካከል አልዑዛ የሚባል ነበረ። ቢዋዲ ነኽላ وهذه الأصنام الثلاثة أكبر أصنام العرب። ከአረብ ጣዖቶች መካከል እንግዲህ ታላላቆቹ ተብለው የሚጠሩት እነዚህ ናቸው። ከዚህ በኋላ በየትኛውም የአረቢያ አካባቢ ጣዖት ተስፋፋ። እንዲያውም እስከ ግለሰቦች ድረስ በየቤቱ የራሴ የሚለው ጣዖት እስከ ማስቀመጥ ድረስ የዚህ የጣዖት አምልኮ በእጅጉ ተስፋፋ። ይሄ አምር ብን ሉሐይ የሚባለው ጣዖትን ወደ መካ ሲያስገባ እንደ ሃይማኖት መሪ ተመልክተው ቢቀበሉትም በሌላ በኩል ጠንቋይ ነገር እንደነበረም ይነገራል። እና رئي من الجن፣ ከጅን እሱን የሚያነጋግረው አለኝ ብሎ ይናገራል። አንድ ቀን ጅኑ መጥቶ አናገረኝ፣ የኑህ ወገኖች ጣዖት ጅዳ ነው የተቀበረውና ከዚያ አካባቢ ፈልፍዬ ማውጣት አለብኝ ብሎ ሰዎችን ይዞ ሄዶ ሲያበቃ ጅኑ ያሳየበት ቦታ ሲቆፍር አምስት ጣዖቶችን አገኘ ይባላል። ወድ ወስዋዕ ወየጉት ወነስር የሚባሉትና በነቢዩላህ ኑህ ወገኖች ሲመለኩ የነበሩትን ወይም በእነሱ ስም የተሰየመም ሊሆን ይችላል ይዞ መጣና ሐጅ ላይ ለሚመጡ የአረብ ጎሳዎች ሁሉ አንዳንድ ጣዖት አደላቸውና በጀዚረት አልዓረብ የጣዖት ስርጭት እንዲስፋፋ የራሱን አስተዋጽኦ አደረገ። ከዚያ የተነሳ ነቢያችን ሰለላሁ ዐለይሂ ወሰለም መካን ከፍተው የገቡ ጊዜ ከሂጅራ በ8ኛው ዓመት በካዕባ ዙሪያ ብቻ 360 ግዑዝ አካላት ሲመለኩ አገኙ። የዚያን ለታ ነው እንግዲህ በያዙት እንጨት ነካ እያደረጉ وقل جاء الحق وزهق الباطل إن الباطل كان زهوقا፣ ሐቅ መጣ ባጢሉ ተንኮታኮተ እያሉ እነዚያን ጣዖቶች ከመካ ወይም ከመስጂድ አልሐራም ውስጥ ጠራርገው ያወጧቸው ማለት ነው። የጃሂልያው ማህበረሰብ አስተሳሰብ በእጅጉ የዘቀጠ ስለነበረ አቡ ረጃ አልዑጣሪዲ የተባሉት ታቢዕዩን ከቢር እንዲህ በማለት ይገልጹታል። ኩና ነዕቡዱ ልሐጀር አሉ። ቡኻሪ የዘገቡት አተር ነው ይሄ። ድንጋይ እናመልክ ነበር። ፈኢዛ ወጀድና ሐጀረን አኸር ሁወ አኽየሩ፣ ሌላ ድንጋይ ሻል ያገኘን ጊዜ አልቀይናሁ ወአኸዝና አልአኸር፣ ያንንም ጥለውና ሌላውን እናነሳ ነበር አሉ። እንግዲህ ድንጋይ ከድንጋይ በምን እንደተሻለም የሚታወቅ ነገር የለም። ያው የሰይጣን ስራ ስለሆነ ዝም ብሎ ይሄ ቆንጆ ነው ያኛው ይቅር ብሎ የአምልኮ ቅያሬና መሻር ያስተምራቸዋል እንጂ ማለት ነው። ድንጋይ ያጣን ጊዜ ደግሞ አፈር እንቆልል ነበር አለ። ድንጋይ ካጣን ከዚያ አምጥተን ፍየል እናልብበትና እዚያ ቦታ ሆነን ስናበቃ ዙሪያውን እየጠወፍን እናመልከው ነበር አሉ። በጣዖት አምልኮ ሂደት እንግዲህ የተለያዩ የአምልኮ ስርዓቶችን አምር ብኑ ሉሐይ ራሱ ፈጥሮላቸው ነበር። ከነዚያ መካከል አንዱ በጣዖቶቻቸው ዙሪያ ኩልትፍ ብለው ተቀምጠው ሲያበቁ መማፀን ነበር። ሀብት እንዲያገኙ፣ ልጆች እንዲሰጧቸው፣ ጤንነት እንዲያገኙ ከጣዖቶቹ ይሰጣሉ ይነሳሉ ብለው ስለሚያምኑ ይማጸኗቸው ነበረ ማለት ነው። የስተጊሱነ ቢሃ ወየድዑነሃ ፊ ሸዳኢድ፣ የችግር ጊዜ ይማጸኗቸዋል፣ ይለምኗቸዋል። አላህ ዘንድ አማላጆች ናቸው እነኚህ የሚል እምነት ነበራቸው። ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ አላህ ዘንድ በቀጥታ ያቃርቡን ዘንድ እንጂ ሌላ ነገር አይደለም የምናመልካቸው እያሉ ምክንያታቸውን ቢደረድሩም አምልኮ ነበረ ማለት ነው። ሌላኛው በጣዖቶች ዙሪያ በካዕባ ጠዋፍ እንደሚደረገው እየተሽከረከሩ እነሱን መማፀን ሌላው አምልኳቸው ነበር። ስለቶችን ለጣዖቶች ያቀርቡ ነበር። ሱጁድ ያደርጋሉ ማለት በግንባራቸው ይደፉ ነበር።
ከዛም ሌላ ደግሞ በተለያዩ የእርድ አይነቶች ያመልኳቸው እንደነበረ ነው። ወማ ዙቢሐ ዐለ ኑሱብ ብሎ አላህ በቁርአን ያስቀምጠው በትክል ድንጋዮች አጠገብ የሚታረድ ብሎ ሐራም ከሆኑ የእርድ አይነቶች አድርጎ ይቆጥረዋል። ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ፣ የአላህ ስም ያልተወሳባቸውን እንስሳቶች ከታረዱ አትብሉ ብሎም ይከለክላል ማለት ነው። ሌላው የአምልኮ አይነት ምንድነው? ከሚበሉትና ከሚጠጡት ወይም ከሚያርሱት አዝመራ መካከል ለጣዖት ብለው የሚያዘጋጁት ለብቻ ነበራቸው። ወጀዐሉ ሊላሂ ሚማ ዘረአ ሚን አልሐርስ ወልአንዓሚ ነሲበን ፈቃሉ ሃዛ ሊላሂ ቢዘዕሚሂ። አላህ ከፈጠረው መካከል ከአዝርዕትና ከእንስሳቶች ድርሻን ለአላህ አደረጉ፣ ለአማልክቶቻቸውም አደረጉ። ፈቃሉ ሃዛ ሊላሂ ቢዘዕሚሂም ወሃዛ ሊሹረካኢና፣ ይሄ የአላህ ነው፣ ይሄ ደግሞ የአማልክቶቻችን ነው ብለው ሲያበቁ አላህም ከነዚያ ከግዑዝ አካላት ጋር አስተካክለው አወዳድረው ድርሻ ይሰጧቸው ነበረ። አንዳንዴ ለአላህ ብለው የሰየሙትን አንስተው ለጣዖት ይሰጣሉ። ለጣዖት የተሰየመው ግን ወደ አላህ አይመለስም። ፈማ ካነ ሊሹረካኢህም ፈላ የስሉ ኢለላህ ወማ ካነ ሊላህ ፈሁወ የስሉ ኢላ ሹረካኢህም። ስለቶችም ሲሳሉ ደግሞ ለጣዖቶቻቸው ከአዝመራም ጭምር ከእንስሳትም ያደርጉ ነበረ። ወቃሉ ሃዚህ አንዓሙ ወሐርሱን ሕጅሩን ላ የጥዓሙሃ ኢላ መን ነሻ፣ እነዚህ እንስሳቶችና አዝመራዎቻችን እኛ ከፈለግነው ሰው ውጭ ሌላ እንዳይጠቀማቸው እገዳ የተጣለባቸው ናቸው ይላሉ። ይህን አዋጅ ያወጣሉ ማለት ነው። የፈለጉትን ሐራም ያደርጋሉ። ከነዚያ መካከል በሒራ የሚሉት ነበራቸው። ሳኢባ፣ ወሲላ፣ ሐም የሚሏቸው አራት የእንስሳ አይነቶች ለጣዖት የሚመደቡ ነበሩ። ሳኢባ ማለት አንዲት ግመል 10 እንስቶችን በተከታታይ ከወለደች ሙሰየበቱን ሊልኢላህ ይላል። ለአምላክ የተለቀቀች ናት እቺ፣ መጓጓዣም መሆን ለሽያጭም ለምንም አገልግሎት አትሆንም ብለው ይለቋቸዋል። እንዲህ አይነቱን ነገር የሚፈጥሩት እነኛ ጣዖቶችን የሚንከባከቡት ሰዎች ናቸው። ሲለቀቅላቸው የጣዖቱ መብት ነውና የጣዖቱ ንብረት ነው ብለው ራሳቸው ሊጠቀሙ ነው ዘዴውን የፈጠሩት የነበረው ማለት ነው። በሒራ ማለት ደግሞ 10 ከወለደች በኋላ 11ኛ እንስት ከወለደች አብሐረት ይሏታል። ጆሮዋን ይሰነጥቁና ይለቋታል። ይቺ የጣዖት ሙልክ ናት አትነካም ብለው ሲያበቁ ማለት ነው። ወሲላ የሚሉት ደግሞ ፍየላቸው በተከታታይ 5 ጊዜ አርግዛ ሁለቱም መንታዎች ሴቶች ከሆኑ ወሰለት ደረሰች ይላሉ። ከዚያ በኋላ የጣዖት ሚልክ ትሆን ነበር ማለት ነው። ሐሚ የሚሉት ደግሞ አላቸው። ኮርማው ግመል 10 ግመሎችን ጠቅቶ ከወለደ በኋላ ማለት ነው ሐማ ظهره ይሉታል። ሴት ሴቶችን የወለደ እንደሆነ ይሄንን የሚያደርጉት ጀርባውን ጠበቀ ይሉና ይሄ እንግዲህ ሊጋለብም ሆነ ጸጉሩም ሊቆረጥ ለማንኛውም አገልግሎት አይሆንም፣ ምናልባት ግመሎችን እየጠቃ እንዲወልዱ ማድረግ ካልሆነ በስተቀር ብለው እንዲህ አይነት የአምልኮ ስርዓት ፈጥረው ነበረ ማለት ነው። ማ ጀዐለ ላሁ ሚን በሒረትን ወላ ሳኢበትን ወላ ወሲለትን ወላ ሓም ወላኪን الذين كفروا يفترون على الله الكذب وأكثرهم لا يعقلون። እንዲህ ብሎ ቁርአን እስከሚያፈርሰው ድረስ አላህ በሒራም ሆነ ሳኢባ ወሲላም ሐምም እናንተ የሰየማችኋቸውን የጣዖት አምልኮ ስርዓቶች አልደነገገም። ነገር ግን ከሃዲያን በአላህ ላይ ይቀጥፋሉ እንጂ አብዛኞቻቸው የሚሉትን እንኳን የማይረዱ ናቸው አለ ቁርአን። በዚህ መልኩ እንግዲህ የነበረውን የጃሂልያ የአምልኮ ሁኔታ አንኮታኮተ። ሌላው የአምልኮ ስርዓታቸው በመጠንቆያ እንጨቶች መጠንቆል ነበረ። አዝላም የሚል ስም ሰጥተዋቸዋል። እነኚህ መጠንቆያ እንጨቶች ማለት ነው። አንድ ሰው ለማግባት ሲፈልግ ወደ ጣዖቱ ይሄድና የሆነ ስጦታ ይሰጣል፣ ለጣዖቱ ጠባቂዎች ማለት ነው። ትዳር ፈልጌያለሁኝ፣ የማገባት እገሊት ትባላለች፣ ትስማማኛለች አትስማማኝም፣ ጣዖቷን ጠይቁልኝ ይባላል። ለመጠየቅ ደግሞ የፈጠሩት ዘዴ የተጠረቡ እንጨቶች ላይ አንዱ ላይ ላ የሚል ጽፈውበታል። ሌላኛው ላይ ነዓም የሚል ነው። አዎ አይደለም የሚል ማለት ነው። ሁለቱን እንጨቶች እንደ ዕጣ ይነቀንቋቸውና አንዱ ይወጣል። ላ የሚል ከወጣ አልሆነም ይሄ ትዳርህ ቢቀርብህ ይሻላል ይሉታል። ድጋሜ ክፍያ ከፍሎ ሲያበቃ አሁንም ሞክሩልኝ ይላል። ነዓም የሚለው እስከሚወጣ ድረስ ወይም ደግሞ እሷን ትቶ ሌላ ሴት እስከሚያማርጥ ድረስ ይሄ ይደጋገማል ማለት ነው። ከዚህም ሌላ ዘሩ ያልታወቀ ወይም አባቱ ነው ተብሎ የሚባለው ትክክለኛ አባቱ አይደለም ብለው የሚጠራጠሩትን ሰው ደግሞ ሶስት ጥርብ እንጨቶችን ያዘጋጁና አንደኛው ሚንኩም የሚል ተጽፎበታል። ሌላኛው ሚን ገይሪኩም የሚል ተጽፎበታል። ሌላኛው ደግሞ ሙልሰቅ የሚል ነው። ጃሂልያን ሲተመልከቱ ምን እንደሚመስል። ሚንኩም ማለት የእናንተ አካል ነው የሚል ነው። ሚን ገይሪኩም የሚል የእናንተ ተወላጅ አይደለም ማለት ነው። ሙልሰቅ የሚለው ጥገኛ ማለት ነው። ይሄንን የተጠራጠሩትን ሰው ይዘው ሲያበቁ ወደ ጣዖቱ ይሄዳሉ። የጠረባትን እንጨት ወጣ ያረግና ያ የጣዖቱ ኃላፊ ከሶስቱ ዕጣዎች አንዱን ያወጣል። ሚንኩም የሚል ከወጣ አይ ዘርህ ተጠራጥረንበት ነበር የኛ ነህ ማለት ነው፣ በቃ የኛ ቤተሰብ ነህ ብለው ይቀበሉታል። ሚን ገይሪኩም የሚል ከወጣ በቃ አንተ የኛ ዘር አይደለህም ውጣ ተብሎ ይባረራል። ሙልሰቅ የሚል ከሆነ ደግሞ ጥገኛ ነህ፣ እንደ ዘር ባንቆጥርህም እንተባበረሃለን፣ ሐሊፍ ትሆናለህ ይሉታል። ይህን የመሰለ አምልኮ ነበር ያለው በጃሂልያው። በዛሬውም ጃሂልያ ተመሳሳዩ አለ የትኛውም ቦታ ማለት የኢስላም ውጭ ባለው ይሄ ይኖራል።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
እንደገና በጠንቋዮች ማመን የተለመደ የጃሂልያው ማህበረሰብ ባህሪ ነበር። ካሂን የሚሉት አለ። ካሂን ማለት ምስጢር የሚያውቅና የወደፊትን የሚያውቅ ነው ይላሉ እንደነሱ አስተሳሰብ ማለት። አንዳንዴ ጅን ይኖረውና እንደ ጠንቋይ ነገር ሊሆን ይችላል፣ ወይም ደግሞ የሆነ የተሰጠው ስጦታ አለው ከአምላክ በኩል ብለው ያምናሉ። የነሱ አስተሳሰብ ነው። ወይ ደግሞ በምልክቶችና በዘዴዎች ያውቃል፣ አላኩል ሐል ያውቃል ብለው የሚያስቡለትና የሚያምኑበት ሰው ነው። አራፍ የሚሉት የጠንቋይ አይነት ነበረ። የተሰረቁ ነገሮችን ያውቃል፣ የተደበቁ ነገሮችን ያውቃል ብለው ነው የሚያምኑት። ከዛ ሙነጅም የሚሉት አለ። ሙነጅም ማለት ኮከብ ቆጣሪ ማለት ነው። ዛሬ በየጋዜጣው እንደሚጽፉትና እንደሚያጭበረብሩት ነው። ከዚህ የተለየ አይደለም። ምናልባት መጻፉና አለመጻፉ ካልሆነ በስተቀር ልዩነቱ። ሙነጅም የሚሉት ኮከቦችን ያይና እንቅስቃሴያቸውን አይቶ ከዚህ ቀን ጀምሮ እንዲህ አይነት ቀን ድረስ እንዲህ አይነት አደጋ ይከሰታል፣ በሳይንስ ላይ የተመሰረተ ሳይሆን ዝም ብሎ በዘፈቀደ ሰይጣናዊ ዘዴ የሚከብረውን፣ የሚደህየውን፣ የሚወለደውን፣ የሚሞተውን እናውቃለን በዚህ ዘዴ እያሉ ያታልላሉ ማለት ነው። ሌላው ጥየራ ወይም በራሪዎችን ከቤታቸው ሲወጡ በራቸው ላይ ዛፍ ካለ ሆን ብለው ያስነሷቸዋል። ተነስቶ ወደ ቀኝ ከበረረ የሚሄድበት ጉዳይ ቀኝ ነው ማለት ነው፣ ይሳካል ይላሉ። ወደ ግራ ከበረረ አልሆነም የዛሬው መንገድ ብሎ ወደ ቤቱ ይመለሳል። ይህም የጥንቆላ አይነትና ሰይጣናዊ ስራ ነው፣ እስላም አይቀበለውም። ግን በጃሂልያ የነበረ ነገር ነው ማለት ነው። خبير بنو لهب فلا تك ملغيا مقالة لهبي إذا الطير مرت። አዋቂዎች ተብሎ በዚሁ የሚታወቁ ጎሳዎች ሁሉ ነበሩ ማለት ነው። ይሄ የጃሂልያው የአምልኮ ሁኔታ በጠቅላላ ይዘቱ እንዲህ አይነት ሲሆን የተወሰኑ የኢብራሂምን የተውሂድ አስተምህሮት ያልረሱ አናሳ ግለሰቦች ግን ነበሩ። እዚያው ማህበረሰብ ውስጥ ሆነው ሽርኩን የሚቃወሙ፣ ጣዖት አምልኮውን የሚቃወሙ አልፎ አልፎ አንዳንድ ሰዎች ነበሩ። እንደነ ቁስ ብኑ ሳዒደተ አልኢያዲ፣ እንደነ ዘይድ ብኑ ዐምር ብኑ ኑፈይል። እነኚህ ሰዎች ያን ህዝባቸውን ያላችሁበት መንገድ በእጅጉ የተሳሳተ ነው፣ ኢብራሂም ያስተማረውን አስተምህሮት የማይወክል ነው፣ ይሄን የፈጠሩት ኹዛዓዎች ናቸው፣ ሽርክ ነው፣ ልተውት ይገባል ብለው የሚያስተምሩ ቢሆኑም አልፎ አልፎ አንዳንድ ግለሰቦች ስለነበሩና በራሳቸው አቅል ላይ ብቻ ተመስርተው ያወቁ እንጂ የወህይ ትምህርት ያላገኙ ስለነበሩ ተጽዕኗቸው በጣም የተመናመነ ነበረ። ሆኖም በራሳቸው በኩል ጠንካራ አቋም የነበራቸው ናቸው። ከነዚያ መካከል ዘይድ ብኑ አምር ብን ኑፈይል እንዲህ ይላል፦ أربا واحدا أم ألف رب أدين إذا تقسمت الأمور عزلت اللات والعزى جميعا عزلت اللات والعزى جميعا كذلك يفعل الجلد الصبور فلا العزى أدين ولا ابنتيها ولا صنمي بني عمرو أزور ولا غنما أدين وكان ربا لنا في الدهر إذ حلمي يسير ولكن أعبد الرحمن ربي ليغفر ذنبي الرب الغفور። አንድ ጌታን ላምልክ ወይስ እንደናንተ 1000 ይላቸዋል። ላት የምትሏትንም አርቂያታለሁ ከራሴ፣ ዑዛንም እንደዚሁ። ለየትኛውም አምልኮ አልንበረከክም ለአንድ ፈጣሪ ካልሆነ በስተቀር። በእርግጥ ድሮ አቅሌ ደካማ በነበረበት ጊዜ ሳልማር ሳላስተውል በፊት እነኚህን ነገሮች አመልክ ነበር፣ ጎንም የሚባልና ሌሎችንም አምልኮዎች። ዛሬ ግን እውነታው ስለገባኝ አንድን አላህ ራህማንን እንጂ አልገዛም። ምናልባትም ጌታዬ ኃጢአቴን ይምረኝ ዘንድ ተስፋ አደርጋለሁ፣ እኔ ከእናንተ የተለየሁ ነኝ እያለ አቋሙን ይገልጽላቸው ነበረ። እነሱ ግን እንደ እብድ ነበር የሚቆጥሩት ይሄንን በተውሂድ ፈንጠር ብሎ ይገኝ የነበረውን። ሌላው ቁስ ብኑ ሳዒደት አልኢያድ የሚባል አንድ እንደዚሁ ታዋቂ የነበረ ሻዒር ወይም ገጣሚ ነው። እንደዚሁ ጥበበኛ ዋዒዝ ይሉታል፣ መካሪ ነው። በገበያቸው በአመት አንድ ጊዜ ለወር ያህል የሚቆይ ገበያ ነበራቸው፣ ዑካዝ የሚባል። እዚያ ላይ ሲሰባሰቡ ሁሉ ሸቀጡን ይዞ ሲመጣ እሱ ደግሞ ምክሮቹን ይዞ ይመጣና መድረክ ተዘጋጅቶለት ይናገር ነበር። ما أبعد ما فات وما أقرب ما هو آت ይላል። ያለፈ ምን ይርቃል፣ ምን ያህል ይርቅ፣ ወደፊት መጪው ደግሞ ምን ያህል ይቀርብ፣ በእጅጉ ቅርብ እኮ ነው። እናንተ አሁን ያላችሁበት መንገድ በጣም የተሳሳተ ነው። እንዲሁ በዚሁ እንቀራለን ብላችሁ ታስቡ ከሆነ አላህ ፊት ስትቀርቡ ትዋረዳላችሁ፣ ተጠንቀቁ። في الذاهبين الأولين من القرون لنا بصائر لما رأيت مواردا للموت ليس لها مصادر ورأيت قومي نحوها يمضي الأصاغر والأكابر لا يرجع الماضي إلي ولا من الحاضرين غابر أيقنت أني حيث صار القوم صائر። ያለፉት የማይመጡ ያሉት ወደዛው የሚጓዙ ትውልድ ከትውልድ ወደ ሞት የሚሄድ መሆኑን ስመለከት ጊዜ እኔም ወደዛ መሆኔን አረጋግጫለሁ። ስለዚህ የማይሆን ነገር አላህን የሚያስከፋ የሽርክ ስራ ሰርቶ መሄድ አግባብ እንዳልሆነ አምናለሁኝ እያለ ይመክራቸው እንደነበረ ይነገራል ማለት ነው። እንግዲህ በጀዚረት አልዓረብ የነበሩ አምልኮዎች አንደኛው ይሄ የሽርክ አይነት ሲሆን ሌላው የይሁዲ እምነትም በተወሰነ ደረጃ በአረቦች መካከል ተሰራጭቶ እንደነበረ ይነገራል። ቢያንስ በሁለት መንገድ የይሁዲ